አሰላሙ አለይኩም ወራህመቱላሂ ወበረካት። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ አስፈጻሚ ቦርድ የ2017 ምርጫን ለማከናወን የተለያዩ ዝግጅቶችን እያደረገ ይገኛል። በዛሬው ዝግጅታችንም የምዝገባ ሂደት መጠናቀቅን አስመልክቶ ከጠቅላይ ምክር ቤቱ ምርጫ አስፈጻሚ ቦርድ አንድ እንግዳ ጋብዘንላችኋል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እስኪ በቅድሚያ ስምዎትን አስተዋውቁኝና የስራ ድርሻዎትን ነው።
ስሜ ኢብራሂም ከማል ይባላል። የ2017 የፌዴራል ምርጫ አስፈጻሚ ቦርድ አባል ነኝ። እንደዚሁም ደግሞ በተጨማሪነት የሚዲያ እና የኮሚኒኬሽን ተጠሪ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ አስፈጻሚ ቦርድ በ2017 ምርጫ ለማከናወን የተለያዩ ቅድመ ዝግጅት ስራዎችን እያከናወነ ይገኛል። ከዛ ስራዎች መካከል የሚሆነው የመራጮች ምዝገባ ሂደት መጠናቀቁን በተለያዩ በእናንተም አማራጮች እኛም በተለያየ መልኩ ለህዝብ አድርሰናል። እስኪ የምዝገባ ሂደቱ እንዴት አገኛችሁት? ምን ይመስል ነበር?
በአጠቃላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የብቸኛው የኢትዮጵያ ሙስሊሞች ተቋም ነው። ስለዚህ ይህንን ተቋም የሚመሩት አመራሮች በመላው ሙስሊም ማህበረሰብ ተሳትፎ ውክልና መምጣት ይኖርባቸዋል። ያ ደግሞ ሊሆን የሚችልበት መንገድ አንደኛው ምርጫ ነው። ስለዚህ ይህንን ምርጫ ለማካሄድ ቦርድ ተቋቋመ። ይሄ ቦርድ ይህንን ምርጫ ለማሳለጥ በተቻለ መጠን መርሆችን ይከተላል። ከዛ ውስጥ አንዱ ወገንተኝነት የለበትም። በተቻለ መጠን ወገንተኛ ሳይሆን ሁሉንም ሙስሊም ማህበረሰብ ያለ አድሎ አገልግሎት ይሰጣል ወይንም ምርጫውን ያስፈጽማል። በሁለተኛ ደረጃ ግልጽና የሆነ የምርጫ ሂደትን ይከተላል። በሶስተኛ ደረጃ አካታችነትን መሰረት ያደርጋል። ያ ማለት የሙስሊሙን ማህበረሰቦችን ያካታል። ማለት ብዙ አካታችነት ስንል በብዙ አይነት መልኩ ሊሆን ይችላል። ብዙ አይነት የሙስሊሙ ማህበረሰብ ክፍሎች አሉት። ለ2017 ወደ አምስት አይነት የሙስሊም ማህበረሰብ ክፍሎችን መሰረት አድርጎ በአካታችነቱ ይሄዳል ማለት ነው። በአራተኛ ደረጃ ደግሞ አሳታፊ የሆነ ሁሉንም ማህበረሰብ፣ ማንም ሰው ሙስሊም እስከሆነ ድረስ በዚህ ምርጫ ላይ የመሳተፍ ሂደት ላይ መብቱ ነው ማለት ነው። ስለዚህ ምርጫ ማለት ማንኛውም ሰው የራሱን የሚፈልጋቸውን አካላቶች የሚመርጥበት ሂደት ሆኖ እንደዚሁም ደግሞ በመረጣቸው ሰዎች የመተዳደር መብት ነው። ስለዚህ እንትን ነው ማለት ነው፣ የተፈጥሮ ሕግ ነው ወይንም የተፈጥሮ መብት ነው ማለት እንችላለን። ከዛ አንጻር የ2017 የምርጫ ቦርድ ከተቋቋመ በኋላ ብዙ ነገሮችን ሰርቷል። ከዛ ውስጥ አንዱ የአደረጃጀት ነው። የአደረጃጀት የምንለው ደግሞ ከፌዴራል እስከ ታችኛው የእኛ ምርጫ ጣቢያ እስከምንለው የመስጂድ ደረጃ ድረስ ነው። ስለዚህ እነዚህ የተደራጁትን አካል ከዛ በኋላ ስለ ምርጫው በቂ ግንዛቤ እንዲያገኙ ማድረግ ነው፣ ስልጠና መስጠት ነው ለነሱ። ከዛ በኋላ የምርጫ ቁሳቁሱን እስከ መስጊድ ጣቢያ ድረስ ያንን የምርጫ ቁሳቁስ ማዳረስ፣ ይሄ ከደረሳቸው በኋላ የምዝገባ ሂደቱን መጀመር ነው። አሁን ይሄንን እነዚህን ጠቅላላ ምዕራፎች ጨርሰን ምዝገባ አከናውነን በሚቀጥሉት ቀናቶች ውስጥ የተቀመጡ ምዕራፎች አሉ። ከዛ ውስጥ አንዱ የሹራና የትውውቅ ፕሮግራም ይሆናል ማለት ነው። አላህ ካለ የዑለማዎች የሹራ ምክክር ይኖራል፣ ማለት የትውውቅ ፕሮግራም አላቸው ማለት ነው። ስለዚህ በአብዛኛው እስካሁን ምርጫ እናካሄድባቸዋለን ባልናቸው መስጊዶች ውስጥ በዑለማ ዘርፍ የተመዘገቡ አሊሞች ማጣሪያ ተደርጎ አሊምነታቸው ከተረጋገጠ በኋላ እዛው የትውውቅ፣ የእርስ በርስ የመተዋወቅ፣ የውይይት መድረክ ይፈጥራሉ ማለት ነው። ይሄ አንደኛው ምዕራፋችን ነው። ስለዚህ አሁን የደረስንበት stage ይሄን ይመስላል።
ከዛ በፊት ምዝገባውን እስኪ እናንሳና በተለያዩ ሀገራችን ክፍሎች በመስጊዶች እና በተለያዩ ቦታዎች ላይ የመራጮች ምዝገባ ተከናውነዋልና እስኪ ምን ያክል ሰውስ ተመዘገበ? በምትጠብቁት ልክስ ሰው ተመዝግቧል?
በአጠቃላይ እንደምታውቀው የኢትዮጵያ ሙስሊም ማህበረሰብ የሀገሪቷ ከግማሽ በላይ የሆነ ማህበረሰብ ነው። ይህንን ምርጫ ለማካሄድ base ያደረግነው መስጊድ ነው። መስጊድ ያደረግንበትም ዋነኛው ምክንያት ሙስሊሙ ማህበረሰብ የምታገኝበት ትልቁ ተቋም መስጊድ ስለሆነ ነው። እኛ የመስጊዱን የመራጮችን ምዝገባ ያካሄድነው በሁለት አይነት መልኩ ነው። አንደኛ የገጠር የ manual ወይንም direct ምዝገባ ያደረግንባቸው መስጊዶች አሉ። እንደዚሁም ደግሞ የኢንተርኔት access ያላቸው ከተሞች ላይም የ online registration ወይም የበይነመረብ ምዝገባ አካሂደናል። በዛ መልኩ ነው ያካሄድነው። እንደ እቅድ ይዘነው ከነበረው ቁጥር ውስጥ በጣም እንደተገለጸው ከ90% በላይ ብዙ ተመዝጋቢ ተመዝግቧል ማለት ይቻላል።
ምን ያክል ቁጥር ማወቅ አንችልም?
ቁጥር አንዳንዴ ምን ይሆናል መሰለህ፣ እንደዚህ አይነት data ዎች እንደ ፌዴራል ምርጫ አስፈጻሚ አካል ያንን data ለሙስሊሙ ማህበረሰብ የሚናገረው አካል ሌላ አካል ነው። ግን በአጠቃላይ እንደ እቅዳችን እንመዘግባለን ብለን ከተነሳ ነው ማህበረሰብ almost ከ90% በላይ መዝግበናል፣ achieve አድርገናል። ያ ስልህ ምንድን ነው? ምናልባት አንተም እንደምትረዳው አብዛኛው ሰው ስለ መጅሊስ ያለው አመለካከት የራሱ የሆነ አሉታዊ ተጽዕኖ አለው። ሁለተኛ እንደ ማህበረሰብ ከምርጫ ጋር ያለን ቁርኝት ወይንም ስለ ምርጫ ያለን ግንዛቤ ወይንም በምርጫ የተሻለ ለውጥ ይመጣል የሚል እምነት ስለሌለን አብዛኛው ሰው ወይም አብዛኛው ማህበረሰብ concern አያደርገውም። ይሄ በመጅሊስ ምርጫ ሳይሆን በሌሎም ሀገር አቀፍ ምርጫዎች ላይ ያለን የምርጫ ግንዛቤ ነው። ከዛ አንጻር ግን ይሄ ምርጫ ቦርድ ካስቀመጠው እቅድ አንጻር ከተሰጠውም ጊዜ አንጻር የመዘገበው የመራጮች ቁጥር በጣም ጥሩ ነው። በጣም እኛም ደግሞ የተደሰትንበት ወይም achieve አድርገነዋል ብለን ካሳክተነዋል ከምንላቸው ሂደቶች ውስጥ አንድ በምዝገባው ላይ ያገኘነው ቁጥር በጣም አበረታታች ነው።
እስኪ ወደ አማራና ቤኒሻንጉል ክልሎች እንምጣ። የመራጮች ምዝገባ I think ሁለቴ የመራዘም ሁኔታዎች ነበሩና የሚሰሙ ቅሬታዎችም ነበሩ። ከመፍታት አንጻርስ ይሄ አልተካተትንም የሚል ሀሳቦች የተለያዩ ወረዳዎች በተለይ ደግሞ አማራ ክልል ወሎ አካባቢ ላይ ብዙ ቅሬታዎች ሲሰሙ ነበርና ያን ከመፍታት አኳያ ምን ያክል ርቀት ተጉዛችኋል?
በእኛ በኩል እንደ ምርጫ አስፈጻሚ ቦርድ መጀመሪያ እንደ ፌዴራል ከተዋቀርን በኋላ በ cluster ነው የተደራጀነው። ስለዚህ በ cluster ስንደራጅ አራት cluster ኦች አሉን። የሰሜን cluster፣ የደቡብ cluster፣ የምስራቅና የማዕከላዊ ኢትዮጵያ ማዕከላዊ cluster የምንላቸው አሉ። በዚህ ስር ላይ የሰሜኑ cluster ላይ ትግራይ፣ እንደዚሁም አምሃራ፣ ቤኒሻንጉል እና አፋር የተካተቱበት ነው። በአጠቃላይ እዛ ያቋቋምነው የክልሉ ምርጫ አስፈጻሚ ቦርድ ታች ያሉትን እርከኖች በማዕከላዊነት የዞኑን ያቋቁማል። እንደዚሁም ደግሞ የወረዳውን ያቋቁማል። ወረዳዎች ደግሞ በወረዳ ስር የሚገኙ የመስጊድ አስመራጮችን ያዋቅራሉ። በዛው ልክ ደግሞ የቅሬታ ሰሚ ኮሚቴዎችን ያዋቅራሉ። እንደዚሁም ደግሞ ግብረ ኃይል። ለምን ይሄ ስራ የሚሰራው በሙስሊሙ ማህበረሰብ ትልቅ ተሳትፎ ነው። ማለት ሙስሊሙ ማህበረሰብ ካልተሳተፈ በስተቀር፣ ካላገዘ በስተቀር በገንዘብ አቅምህ የምትሰራው ስራ አይደለም። የተቀመጠው በጀት ውስን ከመሆኑ አንጻር፣ የተሰጠህ ጊዜ ውስን ከመሆኑ አንጻር የሙስሊሙ ማህበረሰብ በጎ ፈቃደኞችን more የግድ ማካተት ይላል። ይሄንን በግብረ ኃይል category ላይ ያስቀምጠነዋል። ከዛ አንጻር አንዳንድ ክልሎች ላይ ካለው ወቅታዊ ሁኔታ አንጻር እንደዚሁም ደግሞ ጊዜው የክረምት ከመሆኑ አንጻር የምርጫ ቁሳቁሶች ያልደረሱባቸው አካባቢዎች ላይ በተቻለ መጠን የምናቋቁመው መጅሊስ የሁሉንም ሙስሊም ማህበረሰብ በተቻለ መጠን concern የሆኑ አካላቶችን የነሱን ማለት ተሳትፎ ያስፈልጋል፣ ውክልና ያስፈልጋል። ስለዚህ ያን ለማድረግ በተቻለ መጠን የሚቋቋመው የምርጫ አስፈጻሚ አካል በሙስሊሙ ማህበረሰብ ዘንድ በፍትሃዊነት በገለልተኛ ሆኖ እንደዚሁም ደግሞ እዛው ማህበረሰቡን የሚመስሉ አካላቶች እንዲመረጡ ነው የሚፈለገው በምርጫ ሂደት ላይ ማለት ነው። ከዚህ አንጻር አንዳንድ ክልሎች ላይ የተፈጠሩ ችግሮች አሉ። ያንንም ችግር ለመፍታት ፌዴራል ምርጫ ቦርድ ከሚመለከተው የክልሉ ምርጫ ቦርድ ጋር በመነጋገር የተሻሉ ናቸው ብሎ ያሰባቸውን አማራጮች ወስዶ ችግሮችን ለማስተካከል ሞክሯል። በዚህ ሂደት ላይ አንዳንድ ከ expect ከጠበቅናቸው ውጭ የሆኑ ችግሮች ነበሩ። ያንን ለመፍታት የሄድንበት ርቀት አልሐምዱሊላህ አሁን በሁሉም ክልሎች ቤኒሻንጉልም እንደዚሁም ደግሞ አማራ ክልሎች ላይ በአብዛኛው የመዘጋቢ ተራዝሞላቸው ከነበሩት ችግሮች አንጻር ተጨማሪ የምርጫ ምዝገባ ቀናት በመጠየቃቸው ምክንያት ያንን መሰረት አድርጎ የፌዴራል ምርጫ ቦርድ በሰጠው ውሳኔ የምርጫዎች እንዲራዘሙ ተደርጓል። የምርጫ አስፈጻሚው አካል በዋነኛነት ተግባራቶቹ ምንድን ነው? ይህንን ምርጫ ገለልተኛ ሆኖ ግልጽ የሆነ የምርጫ ሂደትን ተከትሎ አካታች ሆኖ ለሙስሊሙ ማህበረሰብን መላው ሙስሊም ማህበረሰብን ያሳተፈ ምርጫ ነው ማካሄድ ያለበት። ስለዚህ እንደ ግለሰብ የራስህ ስሜት ሊኖር ይችላል፣ የራስህ ፍላጎት ሊሆን ይችላል። እንደዚሁም ደግሞ ከፍ ስንል የቡድንተኝነት ስሜት ሊኖር ይችላል። ግን ወደ ምርጫ አስፈጻሚ ቦርድ ስትመጣ መላው ሙስሊሙ ማህበረሰብ ለማገልገል ስለምትመጣ ይህንን ሙስሊም ማህበረሰብ ደግሞ ልታገለግል የምትችለው ወገንተኛ ሆነህ አይደለም። የራስ አመለካከት ሊኖረው ይችላል። ግን ሙስሊሙ ማህበረሰብ አገልግሎት ሰጪ እስከሆንክ ድረስ የምትሰጣትን አገልግሎት
ወገንተኛ አካልን አግኝታችኋል ማለት ነው።
አንዳንድ ቦታ ላይ ይፈጠራል። አንዳንድ ቦታ ላይ ግለሰቦች የራሳቸውን አመለካከት ለመጫን የሚሄዱባቸው አካሄዶች ይኖራሉ። ያን በሂደት አንተ እያጠራህ ነው የምትሄደው። ማለት ሰዎችን ወገንተኛ አይደሉም ናቸው የምትለው የሚሰሩትን ስራ evaluate አድርገህ ገምግመህ ነው። በዛ ሂደት አንዳንድ ያገኘናቸውን የምርጫ አስፈጻሚ አካላት በተቻለ መጠን ስህተት መሆኑን ነግረናቸው ወደ ቀጥተኛው መንገድ እንዲመጡ የተካሄደባቸው ሂደቶች አሉ።
ያልተመዘገቡ አካባቢዎችስ የሉም? እዛው አማራ ክልል ላይ ይሄ ምርጫውን አንዳንድ ደብዳቤዎችንም እያየን ነበር እና እዚህ አካባቢዎች ላይ እንዳልከው የወገንተኝነት ችግር ሊሆንም ይችላል። አንመዘገብም የተባለ አካባቢዎችስ የሉም በነበራችሁ data?
ምርጫ ነፃነት ነው። መጀመሪያ ማንም አካል ምርጫ በግድ ተመዝገብ አትለውም። በግለሰቦች ፈቃደኝነት ላይ ተመስርቶ ነው ምዝገባ የምታካሂደው። በአንተ በኩል ስለ ምርጫው አስፈላጊነት፣ ስለ ምርጫው ምንነት፣ ስለ ምርጫው ጥቅሞች በተቻለ መጠን ሙስሊሙ ማህበረሰብ በቂ ግንዛቤ እንዲያደርግ ማድረግ ነው። ከዛ በኋላ ያመነበት አካል ይሄ ነገር የተሻለ ተቋም እንገነባለን ብሎ ካሰበ እንዲመዘገብ ታደርጋለህ። አንተ አሳታፊ ነው የምትሆነው። ለሁሉም ይህንን እድል በር መክፈት ነው። ከዚህ አንጻር በተቻለ መጠን በሁሉም ክልሎች ላይ ከተሰጠን ጊዜ አንጻር ካለው የበጀት እጥረትም አንጻር መድረስ የቻልናቸውን ክልሎች ደርሰናል። ግን እዛ አካባቢ አንዳንድ በተፈጠሩ ችግሮች የምዝገባ ቀናቶች የተራዘሙባቸው ሂደቶች ነበሩ። ያንን ደግሞ በሂደት መቼስ አንተ እንደዚህ አይነት የመጀመሪያም እስከሆነ መነሻ የለህም። ለመጀመሪያ ጊዜ ነው በዚህ መልኩ ገለልተኛ የሆነ ምርጫ ቦርድ ተቋቁሞ ይህንን ምርጫ እንዲያስፈጽም ኃላፊነት የተሰጠው። ሰው ከተሰጠህ ጊዜ አንጻር የሄድንበት የምርጫ ርቀት ጥሩ ውጤት አስገኝቶናል ብለን እናስባለን። በዚህ መሀል የተወሰኑ ችግሮች ይፈጠራሉ። ያም የምርጫ ባህሪ ነው። ስለዚህ ከዛ አንጻር ይህን ያክል ጎላ ምርጫው ላይ ተጽዕኖ ይፈጥራል የምንለው ያጋጠመን ችግር የለም እስካሁን።
ትግራይ ክልል እናንሳ እስኪ። በትግራይ ክልል ያለው ነባራዊ ሁኔታ ይታወቃል እና ምርጫ ተመዝግቧል ሰዎች?
በትግራይ ክልል ያው እንደ ማንኛውም ክልል የመጀመሪያዎቹን እርከኖች የክልሉ ምርጫ አስፈጻሚ ቦርድ ተዋቅሯል። ከዛ በመቀጠል ደግሞ የክልሉ ምርጫ አስፈጻሚ ቦርድ በሁሉም የትግራይ ክልል ዞኖችን የምርጫ አስፈጻሚዎችን አዋቅሯል። ዞኖቹ ደግሞ በስራቸው ያሉትን ወረዳዎች፣ ወረዳዎቹ ደግሞ በስራቸው የሚገኙ መስጊዶችን አዋቅረዋል።
ከዛም ባለፈ የምርጫ ቁሳቁስ እዛው ላለው ትግራይ ክልል ውስጥ ላለው የምርጫ አስፈጻሚ የክልሉ ምርጫ አስፈጻሚ ደርሷል። ግን አሁን ባለው ሁኔታ ምርጫ ለማስኬድ እንደማይችሉ በገለጹልን መሰረት ለጊዜው ይሄ ችግር እስኪፈታ ድረስ ምዝገባም አልተካሄደም። ይህንን ደግሞ የክልሉ ምርጫ አስፈጻሚ ቦርድ በክልሉ ያሉትን የመገናኛ ብዙሃንን ጠርቶ መግለጫ ሰጥቷል። ከዛ አንጻር አሁን ያለው ሁኔታ ሲሻሻል ምርጫ የሚካሄድ ይሆናል።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ከኢትዮጵያ እስልምና ጉዳዮች ምርጫ አስፈጻሚ ቦርድ አባል ከሆኑት ከአቶ ኢብራሂም ጋር እያደረግነው ቆይታ እንደቀጠለ ነው። እስኪ የትውውቅ ምዕራፍ እንደሚቀጥል ቀደም ብለው በመግቢያችን ላይ አንስተውልናል። በአምስት ዘርፎች እንደተከፈሉም ነግረውናል። እስኪ የትውውቅ ምዕራፉ እንዴት ነው የሚከናወነው የሚለውን በተወሰነ መልኩ አብራሩልን።
በጣም ጥሩ። ከምርጫ ምዕራፎች ውስጥ አንዱ ከምዝገባ በኋላ የምናደርገው የሹራ ቀን ብለነዋል። በእኛ የሹራ ቀን ያው አምስት ዘርፎች አሉን። ቅድሚያ የምንሰጠው የትልቁን ድርሻ የሚወስደው ወይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ ጠባቂ የሆነው ወይም ትልቁ ድርሻ ያለው ወይም ትልቁ መቀመጫ አብዛኛውን መቀመጫ የያዘው የዑለማው ነው። ከአጠቃላይ ካሉት 195 መቀመጫ ውስጥ 116ቱ ከየክልሉ በሚመረጡ ዑለማዎች የሚያዝ ነው። ይህንን ትልቅ ቦታ ድርሻ ሰጥተነው የመጀመሪያ የሹራ ቀናቶችን ለነሱ አድርገናል። በዚህ ቀናት ውስጥ የሚደረጉት ነገሮች ምንድን ናቸው? የእኛ ምርጫ እንደ ሌሎች ምርጫ ቀደም ብሎ እጩዎቹ ታውቀው እጩዎቹ ደግሞ ሰዎች መራጮች እንዲመርጧቸው እነሱን የተለያዩ መድረኮችን ከፍተው እነሱን እንዲመርጡላቸው እና የምርጫ ፕሮግራማቸውን የሚያስተዋውቁበት ፕሮግራም የለም። ያው የዑለማ ምክር ቤትን በሰጠው ፈትዋ መሰረት ማለት ነው። ስለዚህ የመጀመሪያ ሲገናኙ የትውውቅ ፕሮግራም ነው የሚካሄደው። ከዛ በፊት እኛ አሁን ሁሉም አብዛኛው ሰው በዚህ category ላይ ስለተመዘገበ የአሊሞች እንትን ይኖረናል ማለት አሊሞችን የምናጣራበት ሂደት ይኖራል። ሁሉም አሊሞች እውነት ትክክለኛ አሊሞች ናቸው የሚለውን ያንን የምናጣራበት አንደኛው መድረክ ይሆናል። ማለት አሁን የእኛ ምርጫ ሁሉም በሙያው ነው። ከበዛ ሙያ ውስጥ ካለው የተሻለ እውቀት ያለው፣ የተሻለ የአመራር ብቃት ያለው፣ የተሻለ ልምድ ያለው እና ደግሞ visionary የሆነ ለሙስሊሙ ማህበረሰብ የሆነ ወደፊት at least የ5 የ10 ዓመት ፕላን ሊያስቀምጥ የሚችል አመራሮችን የምናመጣበት መድረክ ስለሆነ እነሱ ተገናኝተው የተሻለውን የሚመርጡበት መድረክ ይሆናል ማለት ነው።
እዚህ ጋር ላቋርጣችሁና ዑለሞች 116 ኮታ እንዳላቸው ዑለሞች እየነገሩኝ ነበርና ምርጫው የሚከናወነው በአምስት ዘርፍ ነው። የወጣቶች፣ የሴቶች፣ የምሁራን እና አንደኛው የነጋዴው ማህበረሰብ ነው እና የሰራተኛው ማህበረሰብ እና ዑለሞች። ይሄ አይጋጭም ወይ? አሁን 116 ዑለማ መቀመጫ ካለው ይሄኛውን ምርጫ እንደዚህ ማድረጉ ምን እንትን አለው?
እንትን ነው። አሁን ይሄ የምርጫ manual ስታዘጋጅ መነሻ ምንድን ነው? መነሻ አንደኛ ህገ መጅሊሱ ነው። ህገ መጅሊሱ የጠቅላላው የፌዴራል መጅሊስ መቀመጫ ስንት ነው የሚወስነው እሱ ነው። ከዛ በመቀጠል ይህንን ደግሞ አሁን ለጠቀስካቸው divide division ይሰጣል ማለት ነው። ስለዚህ አምስት አይነት የሙስሊም ማህበረሰቦችን ያጠቃልላል። ስለዚህ 195 መቀመጫ አለው አልኩ። ከ195 መቀመጫው 116ቱ ወይም 60%ቱን የሚወስዱት የዑለማዎቹ ናቸው። ከዛ ውጭ ያለው ሌላውን 32 ምሁራን ይወስዳሉ። 32 ምሁራን ይሆናሉ። ከዛ ውጭ 14 14 14 ሌሎቹ ሴቶች 14 ወንበር አላቸው። ከዚህ በፊት አልነበረም። የወጣቱ ማህበረሰብ 14 ወንበር ይኖረዋል። ከዚህ በፊት ያልነበረ ነው። እንደዚሁም ደግሞ የሰራተኛው ማህበረሰብ 14፣ በየክልሎቹ እያንዳንዱ አንዳንድ ተወካይ ይኖራቸዋል ማለት ነው። ስለዚህ እነዚህ ናቸው በአጠቃላይ ያንን የሚያደርጉት ማለት ነው። ስለዚህ የመጀመሪያውን ምዕራፍ የሰጠነው ወይም የመጀመሪያውን የሹራ ቀን የሰጠነው ለዑለማዎቹ ነው። ስለዚህ ዑለማዎቹ አሊምነታቸው ሲረጋገጥ፣ ይሄ አሊምነታቸው የተረጋገጡት ደግሞ ዑለማዎቹ በሶስት category ይከፈላሉ ማለት ነው። አንደኞቹ አሊም የምንላቸው ኪባረል ዑለማ የምንለው ይኖራል። እነዚህ ትላልቅ አሊሞች እዛ ላይ የተቀመጡ መስፈርቶች።
ይሄ step ከወረዳ ጀምሮ ነው የሚሄደው።
ከወረዳ ጀምሮ ማለት ለምሳሌ መስጊዶች ላይ የትውውቅ ፕሮግራም ይኖራል። አሁን ስለ ትውውቅ ፕሮግራሙ ስለሆነ ነው። ትውውቅ ፕሮግራም ላይ ምንድን ነው የሚሆነው? ዑለማዎቹ እንዲተዋወቁ ይደረጋል። ስለዚህ ዑለማ ያልሆነው አካል ማለት ሁሉም በ profession ኑ ሲቀመጥ ማን ዓሊም ነው፣ ማን ዕልሙ ከፍተኛ ነው፣ ማን መካከለኛ ነው፣ ማን የጀማሪ እውቀት ነው ያለው የሚለውን እዛው ያለው ባለሙያው ነው የሚያጣራው ማለት ነው። ስለዚህ በዚህ መሰረት መስጊድ ላይ ይሄ ማጣሪያ ይደረጋል። በዛው ልክ ደግሞ የተቋቋመ ይሄንን የሚያጣራ አካል አለ ማለት ነው። ምርጫ አስፈጻሚ ይኖራል። ያ ምርጫ አስፈጻሚ ሌላ ግብረ ኃይል ያቋቁማል። ያ ግብረ ኃይል የተቋቋመው ከአምስት አይነት ነው። አንደኛ የመስጂዱ ኢማም አንድ የዚህ ግብረ ኃይል አባል ይሆናሉ። እንደዚሁም ደግሞ ምሁራን ሚዛን እንትኑን የጠበቀ ይሄ ምንድነው በማህበረሰቡ ዘንድ በሚዛናዊነቱ የሚታወቅ አንድ ምሁርን አካተናል። እንደዚሁም ደግሞ አሁን ካለንበት ዋቅዕ ተነስተን የተለያዩ የመዝሀብ አመለካከቶች ልዩነቶች ስላሉ at least አንዱ ተገፍቻለሁ፣ አንዱ እንደዚህ ተደርጌያለሁ እንዳይል ከሁለቱ አንዱ ሁለቱም እንዲገኙ ተደርጎ ይሄ ማጣራቱ ዓሊም የመሆናቸውን የማጣራቱን ስራ ይሰራሉ። Simultaneously ደግሞ ምደባም ያካሂዳሉ ማለት ነው። ያ ለአሊሞቹ የሚሰጥ form አለ። በዛ form መሰረት አሊሞቹ ባስቀመጡት ለምሳሌ ትላልቅ አሊሞች የቀሯቸው የፊቅህ ኪታቦች ካሉ፣ እንደዚሁም ደግሞ የቀሯቸው የተፍሲር፣ እንደዚሁም ደግሞ በአረብኛ ቋንቋ ብቃታቸው ምን ያህል ደግሞ ሙስሊሙን ማህበረሰብ በዲናቸው አገልግለዋሉ፣ ምን ያህል አስቀርተዋሉ የሚሉት ነገሮች እያንዳንዱ የራሱ ነጥብ አለው። ስለዚህ ከተቀመጡት ነጥቦች ከዚህ በላይ ለምሳሌ በአሊሞች ዘንድ ከ75% በላይ ያመጡት፣ በዚህ በተቀመጡት መስፈርቶች ከ75% በላይ ያመጡት ኪባረል ዑለማ ይሆናሉ። ከ50 ደግሞ እስከ 74 ድረስ ያመጡት category ተደርገው መካከለኛ ይሆናሉ። እንደዚሁ ደግሞ ወረዳ ላይ ይሆናሉ ጀማሪዎቹ ማለት ነው። So ምንድነው best የተባሉት ዓሊሞች ነው እየተመረጡ የሚሄዱት ማለት ነው። ስለዚህ ወረዳ ላይ ይሰባሰባሉ። ወረዳ ላይ ከተሰባሰቡ በኋላ አሁን እያንዳንዱ ዘርፍ የራሱ አመራር ይኖረዋል። ያ አመራር ለላይኛው እርከን የአባል እየሆነ ነው የሚሄደው። ለምሳሌ መስጊድ ላይ ተገናኙ፣ filter ተደረገ፣ ዑለማዎቹ ተመዳደቡ፣ ወደ ወረዳ ሄዱ ማለት ነው። ስለዚህ ወረዳ ሲሄዱ አሁን ምርጫ ይካሄዳል ማለት ነው። ምርጫ ተካሂዶ ከተመረጡት ለእጩነት 10 ሰው ይቀርባል። ከ10ሩ የተሰበሰቡት ዑለማዎቹ አምስቱን የተሻሉ ናቸው ያሉትን ይመርጣሉ። እነዚህ አምስቶቹ ወደ ዞን ይሄዳሉ ማለት ነው። ልክ እንደዛው ደግሞ ሌሎችም ዘርፎች ለምሳሌ ምሁራኖች ይሰባሰባሉ። ከዛ እርሳቸው ልክ እንደ ዑለማዎቹ እነሱም የመተዋወቅ ፕሮግራም ይኖራቸዋል። ትውውቅ ካደረጉ በኋላ ከነሱ ደግሞ የተሻለውን ይመርጣሉ። ከዛ የተመረጠው የዛ መስጊድ ተወካይ ሆኖ ወደ ወረዳ ይሄዳል ማለት ነው። ሴቶቹም ልክ እዛ
ወረዳ ላይ ስንት ይሆናሉ ማለት ነው?
አሁን እያንዳንዱ ወረዳ የራሱ ምክር ቤት ይኖረዋል። አሁን በዋነኛነት እኛ የምናካሄደው እነዚህ የሚመረጡት አምስት የዑለማ እንደዚሁም ደግሞ ከየዘርፉ ሊቀመንበር የሆኑት አንድ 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 እንወስድና አራት ይሆናል። ስለዚህ 9 ስራ አስፈጻሚዎች በየእርከኑ እያደጉ እያደጉ ይሄዳሉ ማለት ነው። ስለዚህ አሁን ወደ ክልል ስንመጣ ሁሉም ክልሎች የራሳቸው ተወካይ በፌዴራል ደረጃ ይኖራቸዋል ማለት ነው። ስለዚህ አምስት ተወካይ ዑለማ ይኖራቸዋል። እንደዚሁም ደግሞ ከየዘርፉ አንድ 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 ተወካይ ይኖራቸዋል። ስለዚህ 9 ተወካይ እያንዳንዱ ክልል ፌዴራል መቀመጫ ላይ ይኖረዋል። በአጠቃላይ የእነዚህ ስብስብ የፌዴራል መጅሊስ 195 አባላት ይሆናሉ ማለት ነው።
ምርጫው እንዴት ነው የሚከናወነው? ከነዚህ መካከል አሁን ለምሳሌ የትውውቅ ምዕራፉ ይካሄዳል። ከዛ በኋላ በየዘርፉ ነው ምርጫ የሚደረገው። ለምሳሌ ወጣቶች ዘርፍ አለ፣ የምሁራን ምሁራን ዘርፍ አለ። እንዴት ነው ምርጫው የሚከናወነው?
አሁን የሹራ ቀን አለን። በሹራ ቀን ሁሉም ይገናኛል። ለምሳሌ ወጣት ስለሆንክ በአንተ ምሳሌ እንውሰድ። ለምሳሌ አንተ በምትሰግድበት መስጊድ ላይ ወጣቶች በወጣት ዘርፍ የተመዘገቡት ብቻ ነው እንዲገቡ የሚደረገው። ከገቡ በኋላ በተሰጠው ሹራ ትውውቅ ነው የሚደረገው ማለት ነው። ትተዋወቃላችሁ። አንተ መስጊድ ውስጥ ማነው የሙስሊሙ ማህበረሰብ አንድነት፣ ለሙስሊሙ ማህበረሰብ ህብረት ገብተዋል። ለሙስሊሙ ማህበረሰብ መብት የሚቆረቆረው ማን ነው? የተሻለ ደግሞ በባህሪው በአኽላቁ የተሻለው ማን ነው የሚለውን ወጣቱ ነው የሚያውቀው። ስለዚህ የሚና መደበላለቅ አይኖርም። አሁን የተቸገርንበት ትልቁ ነገር የሚና መደበላለቅ አለ። ሁሉም ያለ ሙያው ይገባና ሙያው ባልሆነ ነገር ላይ አስተያየትም ሌላም ነገሮች ውሳኔዎችን የሚያስተላልፍና ያልተፈለጉ ነገሮች ይመጣሉ። አሁን ባለንበት ደረጃ የተሻለ የምርጫ ሂደት ነው ብለን ያመንበት አካሄድ ይሄ ነው። ይሄ ግን ወሕይ አይደለም። የሆነ time ደግሞ የተሻለ የምርጫ system ከመጣ አይ በቃ አንዴ የተወሰነው የምርጫ ሂደት ይሄ ነው እና አንቀይረው የሚባል ነገር የለም። ግን አሁን ባለንበት ጥሩ ነው የተሻለ ነው ብለው የታሰበው የምርጫ ሂደት ይሄ ነው። ስለዚህ ወጣቶች ይሰበሰባሉ። ቅድም ያስቀመጥነውን criteria የሚያሟላውን አካል ይመርጣሉ ማለት ነው። ስለዚህ እንደ መስጊዱ ሁኔታ የተለያዩ የምርጫ ዘዴዎች ሊጠቀሙ ይችላሉ። የምርጫ ሚስጥራዊነቱን በጠበቀ መልኩ እንደዚሁም ደግሞ more የመራጩንም የእጩንም እጩዎቹ አሁን ለምሳሌ በእኛ እጩም መራጭም መራጭ ነው እንጂ የሚታወቀው እጩ አይታወቅም። የመራጭ መብትነት ደግሞ የሚረጋገጠው ካርድ ከወሰድክ ነው። ስለዚህ ካርድ የወሰዱ ሰዎች መስጊድ ገቡ። ቅድም በተባለው የተሻለውን ሰው nominate አደረጉ። በዛ መሰረት ከወጣቶች አምስት nominate ይደረጋል። አምስት nominate ከተደረገ በኋላ ሶስቱ ከፍተኛ ድምፅ ያመጡት ያንን መስጊድ ይወክላሉ፣ አመራር ይሆናሉ ማለት ነው። ስለዚህ በወጣቶችም እንደዚህ በሴቶችም እንደዚህ እያለ የት ይሄዳል? ወረዳ ይሄዳል። በወረዳው ደግሞ ያሉ መስጊዶችም ልክ እያንዳንዱ መስጊድ የሄደበትን ሂደት ተከትሎ የመጡ ስለሆነ እዛም ሲገናኙ አሁንም ትውውቅ ያደርጋሉ ማለት ነው። ስለዚህ ዞን ላይ ለምሳሌ እንደ አዲስ አበባ ክፍለ ከተማ ላይ ትገናኛላችሁ። ለምሳሌ ኮልፌ ቀራኒዮ ያሉ መስጊዶች ቅድም ባልነው መሰረት የተሻለ ወጣት ነው ያሏቸውን አካላቶች ወደ ላይ ወሰዱ። ከሁሉም መስጊድ የመጡት ኮልፌ ቀራኒዮ ላይ ወረዳ የነበሩት መስጊዶች ደግሞ የተገናኙ ክፍለ ከተማ ላይ፣ ክፍለ ከተማው ላይ የተገናኙት ተመርጠው የመጡት እርስ በራሳቸው ተገናኝተው ተነጋግረው የተሻለውን ወደ አዲስ አበባ ምክር ቤት ይልካሉ ማለት ነው። ይሄ ነው ሂደቱ በአጠቃላይ።
9 ሰዎች አጠቃላይ ይኖረዋል ማለት ነው አንድ ወረዳ።
አንድ ወረዳ 9 ስራ አስፈጻሚ ይኖረዋል ማለት ነው።
ከዘጠኙ ስራ አስፈጻሚዎች ለምሳሌ አምስት ዑለማ አለ፣ አራቱ ከተለያዩ ዘርፎች ናቸው እና ሶስት አሁን ለምሳሌ አሁን እየተሰራበት ባለው እንሂድና ምክትል ስራ ዋና ስራ አስፈጻሚ፣ ምክትል ስራ አስፈጻሚ፣ ዋና ጸሐፊ የሚባሉ ዘርፎች አሉ እና ሁለት አባላት አሉት፣ አምስት ናቸው። እና አሁን እንዳሉኝ ከሆነ አምስት ዑለማ አለ፣ አራት ደግሞ ከተማረው ዘርፍ አለ። አሁን ይህ ነገር እንዴት ነው ማች ሊሆን የሚችለው የሚለው ሀሳብ እስኪ።
ማለት አሁን እኛ በአመራር አሁን እናንተ የምናወራው አመራር ደረጃ ነው። አመራር ደረጃ የሚመጡት አካላቶች እነዚህ ናቸው ነው። በአመራር ደረጃ አምስት የዑለማ አመራሮች አሉ፣ ስራ አስፈጻሚ የምንለው ነገር ማለት ነው።
ለምክር ቤት ነው ለዑለማ ምክር ቤት ነው ወይስ ለመጅሊስ?
አሁን ምን ይሆናል መሰለህ፣ ለምሳሌ የመጀመሪያው ስራ ሁሉም ከመስጊዳቸው መጥቶ ወረዳ ደረሱ እንበል። እነዚህም ደግሞ በዘርፋቸው ከመስጊዳቸው መጥተው ወረዳ ላይ ተገናኙ። Okay። ስለዚህ የወረዳው ምክር ቤት ይቋቋማል። ለምን? እነዚህ ከዚህ ስለመጡ ነው። ሁሉም ስለመጡ። ከዛ በኋላ አሁን በዘርፋቸው ምርጫ ይካሄዳል ማለት ነው። ምርጫ ሲካሄድ ከዑለማም ከየመስጊዱ የመጡት ዑለማዎቹ የራሳቸው 5 ከ10 nominate አድርገው አምስት የስራ አስፈጻሚዎችን መረጡ። እነዚህም ደግሞ ከመስጊድ ወደ ወረዳ የመጡት ተሰብስበው ሴቶችም የራሳቸውን ሊቀመናብርት ሊቀመንበር መረጠች፣ ወጣቱም መረጠ። እንደዚሁም ደግሞ የሰራተኛ ማህበረሰቡ መረጠ፣ ሌላ ደግሞ የምሁራኑ መረጠ። ስለዚህ እነዚህ ሊቀመንበሮቹ በአጠቃላይ የዛ የወረዳ ስራ አስፈጻሚዎች ናቸው። ወረዳውን ወክለው ወዴት ይሄዳሉ? ወደ ዞን ይሄዳሉ። ስለዚህ ብዙ ወረዳ ነው ያለን እኮ አይደለ? ከሌላ ከዛኛውም ወረዳ ደግሞ እንደዚህ ተሰብስበው የመጡ በወረዳ የተመረጡ ዘጠኝ ዘጠኝ ተሰብስበው የት ይገናኙ? ክፍለ ከተማ ይገናኛሉ። ስንት ክፍለ ከተማ አለን? 11 ክፍለ ከተማ አለን አይደለ? ስለዚህ 11 ክፍለ ከተማ አሁንም ወደ ክልል የሚወስዳቸው የቁጥር ብዛት ስንት ይሆናል? ዘጠኝ ዘጠኝ ሲወስድ ዘጠኝ ሲባዛ በ11 at least የአዲስ አበባ እስልምና ጉዳዮች ምክር ቤት 99 አባላት ይኖሩታል ማለት ነው በዚህ ምርጫ የመጡ። ስለዚህ አጠቃላይ ሂደቱ ይሄ ነው የሚመስለው። ከዛ በኋላ ወደ ፌዴራል ደግሞ ተሰብስበው ዘጠኝ ይልካሉ ማለት ነው።
እያጠቃለልን እንሂድና ህብረተሰቡ አሁን እየቀረበ ነው፣ የትውውቅ ምዕራፉን እንዳልነው እንደሚጀመር ገልጸውልናልና በምርጫው እንዲሳተፍ ማስተላለፍ የሚፈልጉት መልእክት ካለ እድል ልስጦት።
ሹክራን፣ በጣም ነው የማመሰግንህ። እንግዲህ ያው ምርጫ በተቻለ መጠን የተሻለ አካል የምትመርጥበት ሂደት ነው። ስለዚህ ደግሞ ይሄንን ምርጫ የተሳካ ለማድረግ ዋናው መሳተፍ ያለበት ማህበረሰቡ ነው። በተለይ ይህንን ምርጫ በየዘርፉ የተመዘገቡት ለምሳሌ የሚካሄደውን የዑለማዎች የምርጫ ወይም የሹራ ውይይት ላይ መገኘት ያለባቸው ዑለማዎቹ ብቻ ናቸው። ስለዚህ እነዚህ ዑለማዎቹ በተመዘገቡበት መስጊድ ሄደው የዚህ የመጀመሪያው ምዕራፍ ገብተዋል የሚያደርጉበት መድረክ መስጊድ ላይ ነው። ስለዚህ መስጊድ ላይ በሚገናኙበት ሰዓት የሙስሊሙን ወይም የእስልምናን አዳብ ጠብቀው የሙስሊሙን ማህበረሰብ የጀመራቸውን ብዙ ተቋማዊ ግንባታዎች፣ ልማቶችን ለማስቀጠል እነዚህም ደግሞ የተረጋጋ መጅልስ እንዲኖረን ለማድረግ ከነሱ ከፍተኛ እንትኖች ስራዎች ይጠበቃሉ። ስለዚህ ይህንን ማድረግ ደግሞ የሚችሉት እዛው መስጊድ ላይ ተገኝተው በእነሱ ተሳትፎ በእነሱ ውክልና የሚመጣን የተሻለ አመራርን ወደ ላይ የሚመርጡበት ሂደት ስለሆነ የነገዋን ቀን በዑለማ ዘርፍ እንደዚሁም ደግሞ በሌሎቹም በአራቱም የሙስሊም ማህበረሰብ ዘርፍ የተመዘገባችሁ የ2017 መራጮች በየመስጊዶቻችሁ በመገኘት የእናንተን ተወካዮች እንድትመርጡ በዚሁ አጋጣሚ ለማብሰር ወይም ለመጠየቅ እወዳለሁ። በነበረን ቆይታ በተቻለ መጠን ስለ ምርጫው በቂ ግንዛቤ ያገኛችሁ ይመስለኛል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ አባልና የሚዲያና ኮሚኒኬሽን ኃላፊ አቶ ኢብራሂም እዚህ ስቱዲያችን ድረስ ሰጥተው ለሰጡን ማብራሪያ እጅግ አድርገን አመሰግናለሁ።
ሹክራን።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ አስፈጻሚ ቦርድ በ2017 በቅርቡ በሚካሄደው ምርጫ አስመልክቶ ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።